ለእኔ መኖሬን ትቼው ላንቺ እኔ ልኖርና።
ዱባይ ለሴትና ለግመል ነው የምትሆነው።
ለሴት ለምን?
ሙቀት ትወዳላችሁ እንደ ድመት።
እውነት?
አዎ።
እኔ አጸዱ ዳዲ ይባላል።
ምን ማለት ነው?
ዳዲ ማለት ጠጅ ማለት ነው። ጠጅ።
ኧረ እባክሽ እሰይ ብለሽ ግቢ ማለት አሁን ነው።
ሰላም ሰላም ቤተሰቦች፣ ዛሬም እንደተለመደው ቀላል እንጫወታለን። ቀላል እያደረጋችሁ like እና subscribe እያደረጋችሁ እኔ ወንድማችሁ ልዑል እባላለሁ። አበረታቱኝ። ወደ ቪዲዮቹ።
አሉ ማማ።
እግዚአብሔር ይመስገን።
እናቴ ስትልሽን ይህን እንጂ ከነ ወርቄ ከክርስትናው ብላሻለች።
ኧረ ወርቄም ደግሞ ደገሰች። እናት አለም እኔንማ መች ጠራችኝ?
ኦህ መቼ አንቺስ ደግሰሽው አትጠሪ በይ። በዚያውም ባለፈው ልጅሽ የገዛልሽን የቦንዳውን ቀሚስ ላኪልኝ ብላሻለች።
ኧረ እናት አለም እኔም ሰርግ አለብኝ። እኔም ጥሪ ስላለ ለብሼ ልሄድ ነው። ያን ከፈለገች ያን ቡትቷን ለብሳ ትሄድ።
ቡትቷን ለብሳ ትሄድ። ይህ ላይ ለአንቺ ያልተጠራሽው እሷስ ቢጃማዋን ለብሳ ትሄዳለች። አንቺ ለቦንዳ ልብስሽ ቦንዳ።
ያጣ ለማኝ ተሳድቦ ይላል የሚባለው በቃ ትክክል ነው። ቤተሰቦች ይመቸው።
ስፖርት እንስራ ሆ ለዳሌማ ሆ ውጪ ነገሌ ሆ ለዳሌማ ሆ ብትን ብትንትን ከሚል ያዳሌ ሆ ለዳሌማ ሆ ቱርክም አትጂ ሆ ለዳሌማ ሆ እንዲሁ ታምሪያለሽ ሆ ለዳሌማ ሆ በጣም በቂ ነው ፈጣሪ ሰጠሽ ሆ ለዳሌማ ሆ ሆ ለዳሌማ ሆ አሆ ሆ ለዳሌማ ሆ ሆ ለዳሌማ ሆ አሆ ሆ ለዳሌማ ሆ ሆ ለዳሌ ሄዱና ገሌ ሆ ለዳሌ ተራ በየተራ ሆ ለዳሌ እያሰገሰገ ሆ ለዳሌ ዳሌ ልታሰራ ሆ ለዳሌ ደሞ እንዲወፋፍ ሆ ለዳሌ ጉንጯንም በመላ ሆ ለዳሌ መስሏት ምትወደድ ሆ ለዳሌ በ artificial ገላ ሆ ለዳሌ አሆ አሆ ሆ ለዳሌ አሆ።
ከነ ገሌ ዘፈን ማለት ከነ እንትና ዘፈን ማለት ስማን ጥራምኛ እዚህ ጋር የምር ይሻላል።
ይኸውልሽ የኔ ቆንጆ፣ አሁን ላንቺ ያዘጋጀሁት ትልቅ surprise ስላለ አይንሽን ጨፍኝ።
Oh my God፣ የምርህን ነው? ምንድነው? በእናትህ ምንድነው?
Surprise ነው አልኩሽ አይደለ? ቶሎ አይንሽን ጨፍኝ፣ ጨፍኝ ቶሎ በይ። እሺ በቃ ይኸው ጨፈንኩ። የኔን አይን ላለማየት ነው አይደለ አይንሽን የጨፈንሽው? እንዴ ራስ አይደለ እንዴ ጨፍኝ ያልከኝ? ታፍሪብኛለሽ አይደለ?
አንተ ያማል እንዴ? ምን ሆነህ ነው?
ውጪልኝ፣ እንደውም አልፈልግሽም። እኔ ከምታፍርብኝ ሴት ጋር በፍቅር መቀጠል አልፈልግም።
Excuse me፣ እኔን ውጪ ሰማኛለህ? እኔም ቤቲ ማንም ወንድ እንደዚህ ብሎኝ አያውቅም። እሺ ትለምነኛለህ፣ አሳይሃለሁ። እሺ።
A few moments later.
እሺ አሁን ሳትነግረኝ ምንም ሳትለኝ የት ሄደች ይባላል? ሲጀመር ሁሉም ሴቶች አንድ አይነት ናቸው። እጭ።
ፈጣሪ ከአልዛይመር በሽታ ይጠብቃችሁ። የምሬን ነው የምላችሁ የእኔ ቤተሰቦች ከመርሳት በሽታ ይጠብቃችሁ። ሆ ራሱ ቀበጣጥሮ ጭራሽ ውጭልኝ ብሎ ጭራሽ ደግሞ ተቀምጠዝናል።
አንቺ ሲጀመር ከጥፋት ጋር ነው የተወለድሽው። ምን ይዘጋሻል? አትናገሪም እንዴ? ጥፋትሽ ስለሆነ አንገትሽን ደፋሽ። አንገት ደፊ አገር አጥፊ። እንዴ እንዴ ልመችኝ እንቺ ዱላ ላቀብልሽ ዱላ። ሰው ጥፋቱን አውቆ ዝም ይላል። አንቺ ግን
እኔ እኮ ቤተሰቦች ግርም የሚለኝ ስናወራ መከራ፣ ዝም ካልን መከራ። እኔ ግን በቃ አንድ የገባኝ ነገር ማለት ነው በ social media የታዘብኩት ነገር የሁላችንም ቤት አንድ አይነት ነው።
እና በሰጠሁሽ 30 ብር ፋልሽበት
ጠጣው በጥጥት ነው ያደረኩት። መጣች ልጅቱ፣ ልጅቱ መጣች፣ ልጅቱ መጣች፣ መጣች።
ከልበሰው ቶሎ በል። ይሄን ደርበው አዲስ ነው የገዛው። ቶሎ በል። ስማ ፏ ብላ መነጽር አዎ ልበስ፣ ሂድ እንዳትፈራ።
ማማዬ የኔ ጣፋጭ አልጠፋሽም?
እንዴት ነህ? ውይ አሁን ሰዓት የለኝም። ስልክ ያለህ?
ስልክሽ አለኝ።
በቃ ቲጂ ላይ ታገኘኛለህ፣ እናውራሽ።
ቲጂ ላይ እናውራ። በቃ ቲጂ ላይ እናወራለን።
አሃ ሰውየው ቸከሷን የጥላት ነው እዚህ ቁጭ ያልክ?
ቸከሷ እዚህ ቲጂ ቀጠሬ እንኳን ይኸው ትዕግስት ጠላ ቤት እየጠበኳት እኮ ነው።
ቲጂ ብለህ ነው? ቲጂ ጋር እንገናኝ ብለህ
ነው? በቃ እዚህ እየጠበኳት ነው። ጠላ በቃ ሁኔታው ለኔ
እና ቲጂ ጋር እንገናኝ ብለህ ነው ቲጂ ጠላ ቤት ይዛት እዚህ የምጠብቅ?
አዎ እዚህ።
አንተ ፋራ ደንቆሮ፣ ቲጂ ያለች እኮ ቲጂ ጠላ ቤት አይደለም ቴሌግራም ለማለት ነው። አንተ
ቴሌግራም ነው እንዴት? ዞሮ ዞሮ ቴሌግራም ነው፣ ግን ለማንም እንዳትናገርሽ አንተ።
ምን ልታደርግ ነው?
ለማንም እንዳታወራ በቃ እንዳታሳጣኝ ለማንም።
እዚህ ጋር ደግሞ ማለት ነው በቃ ሰው የሚመስለው ውሎን ነው። ቲጂ ላይ እናውራ ትለዋለች ማለት ነው። ጠላ ቤት ሄዶ ይጠብቃል። ቲጂ ጠላ ቤት አልተመቻችሁ?
የት ልትሄጂ ነው? ሱቅ። ለአምስተኛ ጊዜ።
አንቺ ደግሞ
ስማ ዮኒ፣ ይኸው መጣችልህ ድጋሚ።
ውይ መጣች።
ማስቲካ ስጠኝ።
እሺ ይኸው።
እንዴ ቆይ ለምን አልነግራት?
እንዴት ብዬ በምን አቅሜ ነው የምነግራት? እሷን ለመውደድ አቅም የለኝም።
አይ ዮኒ፣ ፍቅር እኮ አቅም ሳይሆን ልብ ነው የሚፈልገው።
መጣሽ? ቆይ ለምን አትነግሪውም? ምን ብዬ? ወድሃለሁ ብለሽ ነው እንዴ? ሴት እኮ ነኝ። ክብሬስ? ፋራ፣ ክብርሽ ፍቅርሽ ሲሆንልሽ አያለሁ።
ስንቶቻችን ነን ግን እንደዚህ ያላ የሆነች በቃ ከ chick ፎንቃ ምናምን ገብቶልን ሳንጠይቃት እንደዚህ ያመለጠን በቃ ፈርተን። እስኪ comment ላይ ጻፍ ጻፍ።
የአራዳ ልጅ ምሳሌ አነጋገር battle two ይልሃል።
ከልብ ካለቀሱ ማን ነው ደግሞ እሱ? ሲሮጥ የታጠቁት ቸኩለው ነው ወይ? የጅብ ችኩል ጡል ጡል ሲበሉ አድርሰኝ እኔም እንድበላ።
አይ ምን አይነት ጀፋ እንደሆነ እኮ የምሬን ነው የምላችሁ። ሁሌም እንደምነግራችሁ ቲክቶክ Creative Award በቃ ያስፈልጋችሁ ነበር። በቃ መብላት ነበረበት የጀማ።
ሙዝ በጣም ብዙ ጥቅም አለው ለጤናሽ። እኛም ደስ ብሎናል እየበላን ስናይሽ። ግን ባይገርምሽ ልጣጭ ጥለሽ ያቆሸሽው ሳይበቃሽ ጋሽ አስራትን ባፍጢማቸው ተከልሻቸው አፍርጠሽ እና ደንግጠዋል ሚስታቸው ብርቄ ደስታ በይቶሎ አነሳሺው አጸዳጂው ይህም ቦታ አሻራሽ የሚኑር ለከተማው ለውበቷ ዳቦ ጨምሪበት እንዳይርብሽ እስከ ማታ።
ይሄ ነገር ግን ገጠመኝ ነው ቤተሰቦች ወይስ አላ ወይስ አጠንቶት ምናምን ከቤታቸው ወጥቶ ነው? ግን ይመቻቸው። በቃ ሙዚቃን በመዝናናት ማለት እንደዚህ
እና እንኳን ደስ አለ። ምርመራው እንደሚያሳየው ምንም በሽታ የለብም። ወደ ቤት መሄድ ትችላለህ።
ምን ለማለት ፈልገህ ነው ዶክተር? 10,000 ሆኖ ለምርመራ የከፈልኩ።
ለምርመራ 10,000 ብር እንደከፈልክ አውቃለሁ። ግን እንኳን ደስ አለህ፣ ወደ ቤት መሄድ ትችላለህ። ምንም በሽታ አላገኘሁብህም።
እና እኔ ምን አገባኝ? 10,000 ብር እኮ ነው የከፈልኩ።
እና እሺ ቆይ እሺ፣ በቃ ቁጭ በል፣ እንደገና ምርመራ አደርግልሃለሁ። ተረጋጋ።
አድርግልኝ።
እሺ አደርግልሃለሁ። እሺ ድጋሚ ባረኩልህ ምርመራ ስድስት በሽታዎች ተገኝተውብሃል። መድኃኒቶችን ጽፌልሃለሁ። ፋርማሲ መቀበል ትችላለህ።
ኧረ ዶክተር እያመሰግናለሁ።
ደስ አለህ?
በሽታ አለብኝ።
እንዴት ደስ ይላል በሽታ በመያዝ።
ዋ 10,000 ብር እኮ አልከሰረም ዶክተር።
እሺ በል እሺ፣ ቻው።
አመሰግናለሁ።
ኧረ ጀለስ ጤናው ማለት ነው ከገንዘብ ይበልጥበታል። ምን አይነት ትውልድ ላይ ድረስ ነው?
እሺ ተማሪዎች፣ ዛሬ እያመመኝ ስለሆነ ብዙ ማስተማር አልችልም። ስለዚህ ሳትረብሹ እዛው ባላችሁበት ተመካከሩ ወይ የራሳችሁን የየግላችሁን ስራ ስሩ። እንዳትረብሹ ግን እሺ። አንዳች ድምፅ እንዳልሰማ ሰማችሁኝ?
እሺ teacher።
አዎ እንዳታስቸግሩ።
እሺ አንረበሽም።
እሺ በቃ። Okay students, today I'm not feeling well። ስለዚህ የራሳችሁን ስራ ስሩ። እኔ ማስተማር አልችልም። ትንሽ ራስ ምታት ነው።
ሚስተር።
What is it?
እኛ ጊዜያችንን ጠብቀን ትምህርት ቤት የመጣነው ትምህርት ልንቀስም ነው። እርስዎ ስላመሞት ብቻ ደግሞ እኛ ደግሞ ከትምህርታችን ወደ ኋላ መቅረት የለብንም።
አሞኝ እኮ ነው አልኩ።
ካልሆነ ደግሞ ወይ ተማሪ ከልጆች መርጠው እርስዎ እረፍት እስኪያደርጉ እኛን እንዲያስተምረን ማድረግ ይችላሉ።
እንዴት ብታድግ ነው እንደዚህ ለመምህር ድፍረት የሚኖር? አመመኝ አልኳ እንዴ? ስላመመኝ እኮ ነው።
አይ እኔ መብቴን ስለማውቅ ነው። መብቴን የማውቅ ተማሪ ነኝ። ስለዚህ እርስዎንም መዳፈር ፈልጌ ሳይሆን መብቴን እያስከበርኩኝ ነው።
አይ በቃ እሺ። ማነህ ኪሩቤል ተነስና እስቲ አስረዳቸው አንተ።
እሺ እናመሰግናለን ሚስተር።
ወይ ዘንድሮ።
ወይ ዘንድሮ በቃ የድሮ ተማሪዎች እኮ ማለት ነው የምሬን ነው የምላችሁ yes ነበር ምንላ ዛሬ ትምህርት የለም ስንባል፣ የዚህ ጊዜ ደግሞ ተማሪዎች ጭራሽ ከአስተማሪ ጋር አንድ ሁለት ግን ማለት ነው ጃራ አይችልም።
ዱባይ ለሴትና ለግመል ነው የምትሆነው።
ለሴት ለምን?
ሙቀት ትወዳላችሁ? አንድ ድመት።
እውነት?
አዎ። ሴቶች ይስማማቸዋል። እግዚአብሔርን የምሬን ነው።
በጣም ነው የሚስማማቸው። ሴቶቹ አበባ ነው የሚመስሉት እዛ ያሉት።
ከቆዳ ጋር ነው።
ከቆዳ
ለቆዳችን ይስማማል።
ሩዙም እየገባ ይከመራል ምናምን፣ ሞላ ሞላ ነው የሚሉት። እግዚአብሔር ነው የምሬን ነው። እና ሴቶቹ ወንዶቹ ቦርጫም ናቸው።
ወንድ እኮ በቃ እንጀራ እኮ በቃ ምንም አይስማማንም። ቦርጭ።
እግዚአብሔር እንዳለ የድሮ ቴሌቪዥን ነው የሚመስሉት። ሁሉም እንዳለ ቲሸርታቸውን ከረባታቸውን አጥፈው ነው የሚንቀሳቀሱት። ሴቶቹ ደግሞ ያው ከታች ነው፣ lower body ላይ ነው የሚከማቸው መሰለኝ። Thick ናቸው። አሪፍ ነው።
Interesting.
አትሄጂም።
አትሄጂም። አይሳካልም።
እና ከዱባይ ጋር አሪፍ ጊዜ አሳልፈናል።
ለምን አቆምክ? በአየሩ ምክንያት ነው?
ምናልባት አሁን ዱባይ ሆኜ ቪዲዮ ከለቀቅኩ ቲክቶክ ወሰደው እንዳትሉኝ።
ቤቱ ነው።
አሜን ነው።
በስተመጨረሻም አንድ ብር ፊቱን ከገለጠ በኋላ ግን ማን በቃ የሌለ ቁም ነገረኛም ተጫዋች የሆነ ሰውና ቤተሰቦች እንደኔ እስኪ አንድ ብርን ቁጭ ብሎ ያየው የተዝናናበት የተመቸው።
እስካሁን ያወራሁትን አልሰማኝም ማለት ነው። እንደውም ተው እሺ።
አሉ አንተ የት ሄድክ? አረ ንቃ በል።
ሉሌ ግን ሰው ናፍቆ ያውቃል?
ማለት?
የኔ የምትለው ሰው አሁን ከጎኔ ራቀ። ብዙም ባይባል ትንሽ ትዝታ ያሳለፋችሁ ሰው ናፍቆ አያውቅም?
ናፈቀችኝ ምናምን ትለኝ እንዲሆን እሷ እኮ በቃ ቆርጣ ሄዳለች። እርሳት በቃ።
የተፈቀረ እንዴት ነው በቀላሉ የሚረሳው?
ሄዶ ምን አለ ካለው ጋር አትኖርም እንዴ? አሁን ደግሞ ምርጥ ፍቅረኛ ነው ያለ። እንዲህ ስትል እንዳሰማ ትጎዳታለህ። እንደውም መጣች። አረ ፈገግ በል።
እንዴት ነህ ሉሌ? ደህና ነህ ፍቅር? አንድ የምነግርህ ነገር አለ ሉሌ፣ ይመለሳል። እሺ?
እሺ፣ ችግር የለም።
ወይኔ ፍቅር፣ ዛሬ የሆንኩትን ብነግርህ ብታይ።
ምን ነው ምን ሆንሽ?
ትቶ ሄደን ሰው ገላዬ አትበል።
እሺ ምን ልበላቸው ፍቅር?
ምን አልሽኝ?
እስካሁን ያወራሁትን አልሰማኝም ማለት ነው። እንደውም ተው እሺ።
እንደዛ እኮ አይደለም ፍቅር።
ምን ሆነህ ነው ፍቅር? ንገረኛ።
ተይው፣ ብነግርሽ የሚጎዳሻል እንጂ አይጠቅምሽም።
አይጥቀመኝ ፍቅረኛ አይደለሁ? ንገረኝ።
ምን መሰለሽ፣ ውስጤ በጣም ትልቅ ናፍቆት አለ፣ ሰላም የሚነሳኝ።
አልገባኝም።
ፍቅረኛ ነበረችኝ። ከእሷ እንደተለያየው እሷን ለመርሳት ብዬ ከአንቺ ጋር ሆንኩ።
እና?
ግን እስካሁን ከአንቺ ጋር ሆኜ ራሱ እሷን መርሳት አልቻልኩም።
ምን አልክ?
ነግሬሽ ነበር እኮ ይጎዳሻል እንጂ አይጠቅምሽም ብዬሻለሁ።
እስካሁን ለምን አልነገርከኝም? ካፈቀርኩ በኋላ ነው የምነግረኝ?
አዝናለሁ፣ በጣም ይቅርታ። ከመም ያልዳነ ሰው አታፍቅሪ፣ ይጎዳሻል እንጂ አይጠቅምሽም። ለማንኛውም ደህና ሁኚ።
ይቆርጣሉ አይከብድም ወይ በልብ ያለን ሰው።
በነገራችን ላይ ቤተሰቦች ይሄ በቃ እንደ ቀልድ ትልቅ ትምህርት የሚያስተምር ንግግር ነው። ምክንያቱም ከማትፈልጉት ሰው ጋር የሆናችሁ ጊዜያችሁን ከማቃጠል ወይ የሰው ጊዜ ከማቃጠል እንደዚህ እውነቱን መናገር ይሻላል።
ስረግጥ በጣም አለቀስኩኝ። ሆዴ ገብቶ ነበር። ብዙ ሰው ያቀኛል። የመጣው ሰዓትም እንደ ይቺ ቲክቶከር ልጅ አይደለችም ቲክቶክ ላይ እናቅሻለን ምናምን አለ። እኔ ግን ውስጤን እኔ ነበር የማውቀው። እመብርሃን ሰዎች ምንም የላትም ብለው ተውኝ። እመብርሃን ፍራሽ ዘርግታ ነው የምትኖረው አሉኝ። የምትበላው አጣች አሉኝ። ጓደኞቼ ሁሉ ተለወጡብኝ። እንጂ ግን የቀረኝ በጣም ትንሽ ወር ነው፣ 2 ወር ቢሆን ነው የቀረኝ። ኪዳነ ምሕረት ቤቴን ሙይ፣ የምታረስበትን እህል ስጪኝ። በጣም የሰው ብድር ነበረብኝ፣ ብዙ ብድር፣ እሱን የምከፍልበትን አቅም ስጪኝ ብዬ አለቀስኩባት። ያንን ካደረግሽልኝ ልጄን ይዤ መጥቼ ደጅሽ ላይ ክርስትና አስነሳለሁ፣ ወጥቼ መሰክራለሁ አልኳት። ከዛ ተመለስኩኝ። ታውቃላችሁ social media ላይ እንደዚህ አብረው መስራት የሚፈልጉ ሰዎች ካሉ አወራኋቸው። ኪዳነ ምሕረት ለእኔ የደረሰች አሁንም ለእናንተ ትድረስ። ሁሉ ነገር የተስተካከለ ወላዲተ አምላክ እንደ ሰው ትንሽ ነገር አይደለም የሰጠችኝ፣ በጣም ትልቅ ነገር ነው። 10 ሳንቲም ያላወጣው ማስታወቂያ አስተዋውቂልን ብለው ድርጅቶች የ200,000 ብር ዕቃ የሰጡኝ። ማርያምን ነው የምላቸው የ150,000 ብር ሶፋ እህሌን አስፈጨው ልጄን አስመጥቼ ክርስትና አስነሳውና ከዛ በኋላ ደግሞ እመብርሃን ለልጆቼ የሆነ ነገር እንደ ወጥቼ የምገባበት ከሰው ብድር ቤተሰብ ማልጠይቅበት እኔን ራሴን ችዬ ለሰው የምተርፍበት እንጀራ ስጪኝ፣ አሁን ይሄን አስተካክለሽልኛል ብዬ ክርስትናውንም 10 ብር ሳላወጣ መስክር ያለው ቲክቶክ ላይ አውጥቼ ኪዳነ ምሕረት ድል አድርጋ ደግሳ የ200,000 ብር ድግስ ነው የተደረገው። እኔ 10 ብር አላወጣውም። እመቤቴ ነች የደገሰችው። ሰሚነሽ ኪዳነ ምሕረት ለእኔ የደረሰች ለእናንተም ትድረስ። እንጀራ ሰጥታኛለች። አሁን ኢቢኤስ ላይ ታውቁኛላችሁ። አራዳ ቅዳሜ ላይ እሰራለሁ። ወላዲተ አምላክ ናት ይሄን ሁሉ ለእኔ ያደረገችውና እመቤቴ ለእናንተም ትስማችሁ። እመብርሃን እናንተም እንደኔ ወጥታችሁ የምትመሰክሩበትን እድል ትፍቀድላችሁ።
ቀላል አይደለም ተአምሯ። ሰሚነሽ ኪዳነ ምሕረት በእኔ አንደበት የሚነገር አይደለም። ይህንን አድርጋልኛለች። ከምሰራው promotion ከሚያሰሩኝ ላይ።
በነገራችን ላይ ቤተሰቦች ይህችን TikToker ሁላችንም እናውቃታለን። እንኳን ሰሜነሽ ኪዳነ ምሕረት ሰማችሽ፣ አንቺን የሰማችሽ እናት እኛንም ትስማን። ብቻ በቃ ደስ ያለ እንኳን ታምር ተደረገልሽ።
ቀጣዩ ምስላችን የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ነው። አንደኛ እንድታጨበጭቡለት ሳይሆን ጉድ ወቸ ጉድ ለማለት ያለው እንትን ነው። Parking ክልክል ነው። እኔ እኮ ህግ አስከባሪው ከቆመማ እኔ በዛኛው ላይ ለምን ፈርዳለሁ?
እሺ family ዎች፣ ሰሞኑን እንደሰማችሁት ሰመረ ባሪያው ታስሮ ነበረ፣ ግን አሁን ላይ ተፈቷል። ምክንያቱ ግን ምን እንደነበር አልታወቀም። ግን አንድ ማውቀው ነገር ቢኖር በቃ ሁሌ የሚያወራው ግልጽ ግልጽ ነገር ነው።
ዳጢ ይባላል።
ምን ማለት ነው?
ዳጢ ማለት ጠጅ ማለት ነው። ጠጅ።
ኧረ እባክሽ እሰይ ብለሽ ግቢ ማለት አሁን ጠጅ ስለምወድ ነው ይሄ ነገሩ። መጀመሪያ ትዳር ስትጀምሩ ስንት ሳህን ነው የገዛችሁት?
የኛ ብዙ ነው ግን 150 ምናምን።
ሳህን ለጎጆ መውጫ ማከራየት አልጀመራችሁም?
እስካሁን
150 እኮ በደንብ ድግስ የሚያወጣ እኮ ነው። 150 ማለት አንዳንድ ድሮች ውስጥ ያለ ትልቁ ንብረት ይመስለኛል። ታከራያላችሁ ግን?
ተከራይቶ
እንደዛ በሉኛ፣ ተከራይቷል በሉኛ። ጥፍር ቀለም አለው ከኋላ ለምልክት።
የእድር አይደለም።
ባለቤት ሲከፋት ወይም ሲጨንቃት ካንተ ውጪ ከማን ጋር ትማከራለች?
ልትል ትችላለች ብዬ የማስበው ዲታ ትባላለች። ከጓደኛ ጋር።
ዲታ?
ዲታ።
ዲታ ምን ማለት እንደሆነ ታውቃለህ?
ዲታ ማለት ወፍራም የሆነ ነገር ነው። በእርግጥ ሀብታምም ይባላል፣ ግን ወፍራም።
ዲታ ግን ወፍራም ናት።
እሷም አዎ ወፍራም ናት።
ዲታም ወፍራም ናት። በቃ አንተ ከስሟ ጋር አያይዘህ ዲታ እንግዲህ ሰምተሻል። ባለቤትሽ
ሉላ ግን በቃ ሁሌ ትዝናናለች። ግን ቤተሰቦች ሰው ከመጋባቱ በፊት 150 ሳህን ይገዛል እንዴ? እስኪ መልሱልኝ።
እና መጻሕፍተ ሄኖክ በእርግጥ በዓለም ላይ ሶስት ናቸው አሉ የሚባሉት። አሁን ሶስት አይነት የሄኖክ መጻሕፍት አሉ በዓለም ላይ። አሁን እኔ እንደ philologist ነቴ እንደ አጥኝነቴ ነው የማቀርበው። ሶስቱንም አንብቤያቸዋለሁ። የግዕዙ ያው ትልቁ መጽሐፈ ሄኖክ ነው። በጣም ሰፊ ነገር ያለ ነው። ሁለተኛው Slavonic version The Secret of Enoch የሚባል ሄኖክ ያየው ምስጢር ይላል። ወደ 10 ሰማያት ያወጣዋል። ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት፣ ስለ ዘመናት፣ ሌሎችም ምክሮች ነገሮች ያሉበት ነው። የ Slavonic edition የሚባል ነው። Slavonic ውስጥ በ Eastern Europe በአንድ ጥንታዊ ቤተክርስቲያን ውስጥ የተገኘ ነው። ይሄ The Secret of Enoch የሚባል ሁለተኛው መጽሐፍ ነው። ሶስተኛው ግን I think አምስተኛው ክፍለ ዘመን ላይ እንደተዘጋጀ የሚነገርለት The Hebrew Enoch ይሉታል። የዕብራይስጡ ሄኖክ እንደማለት ነው። ይሄ ደግሞ ከይሁዲ ራባዮች አንዱ በመንፈስ ተነጥቄ ሄኖክ በሰማይ ያለውን ክብር ተመለከትኩኝ ሜታትሮን ይለዋል የሚባል መልአክ ደረጃ ላይ ደርሷል።
እኔ የዶክተር ሮዳስ በቃ እውቀት ማለት ነው በጣም ነው የሚገርመኝ። ምክንያቱም ማለት ነው አስባችሁታል የሰው ልጅ ምድርን ጨርሶ ወደ ሰማይ ወጥቶ በቃ ስለ ኮከቦች ስለ ምህዋር ላይ ስላሉ ነገሮች በቃ ሲመራመር ምናምን በቃ ስለ ወደፊቱ ሲናገር በጣም ነው የሚደነግጠው። እናንተ ግን እንዴት ነው የምታስቡት ይሄን ነገር? እና ሰሞኑን ጁፒተር ምናምን እያለ
እንደምን ትጠየቅ እንደምን ትረታ አይን አይኗን እያየ ወኒ ሳጣፋታ እሷ ባስተዋለች እኔ እንድንገላታ ደግሞ ባይኔ መጣች እሷ ማንን ፈርታ። መልካም ነገር ሁሉ ሲያዩ ደስ ያሰኛል። አይንሽን አይቼ ወኔ አይኔን አሞኛል። ትጥያለሽ አሉ በአይን ቋንቋ ወሬ እባክሽ አንሽልኝ አይንሽን ለዛሬ። ደሞ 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 ባይኔ ላይ።
ምን አይነት እኮ voice እኮ እንዳለ በቃ የተደበቀ ድምጽ እንዳለ ሰፈር ውስጥ ማን የቀረ አስቡት ቤተሰቦች፣ ስንት የማይረቡ ዘፋኞች ባሉበት ሀገር እንደዚህ አይነት ድምፅ ያላቸው ሰዎች ዘፈን አይወጡም።
ያው መኪና መንዳት ችለሃል አይደል?
አዎ።
ተጠንቅቀህ ንዳ።
እሺ፣ ተጠንቅቄ ነው የምነዳው። እሺ።
መጠጥ አትጠጣ፣ አረቄና ጠጅ።
እሺ፣ ሌላስ ምን ልጠጣ? ምን ልጠጣ? እማማ
ሌላ አምቦ ውሃ አለ።
አምቦ ውሃ ልጠጣ። እሺ።
ሻይ አለ።
ሌላስ?
አምቦ ውሃ አለ፣ ሻይ አለ።
አጥሚትስ? አጥሚት ልጠጣ?
አጥሚትማ ምግብ ነው፣ ጠጣ። እህል ነው።
እሺ።
ኃይለኛ ኃይል ያለው መጠጥ አትጠጣ። እሺ።
እሺ።
መኪናውን ስነዳ ራስህን ያዞርሃል ያ ኃይለኛው መጠጥ።
ይኸው መኪናውን ስነዳ እንደሱ ራስህን ያዞርሃል። ኃይለኛው መጠጥ።
ሌላስ ምክር ምከሩኝ እስቲ ጎሽ፣ ስለ ሹፌር ምከሩኝ ምከሩኝ።
ምግብ ደስ የሚልህን ብላ።
አሃ፣ ሹፌር ደስ የሚለውን ምግብ መብላት አለበት።
እማማ ዝናሽ እንኳን ማለት በስተርጅናቸው እንደዚህ ሲያውቁ አትጠጡ ሲሉ፣ አንዳንድ ወጣቶች ግን በቃ ትዕግስት የለንም። ማታ ማታ ምናምን ነገር መኪና የሚነዱ ሰዎች በቃ አንዳንድ ወጣቶች ሳይ ማለት የሚነዱት ነውና በጣም ነው የሚያስፈራው። ጌም የጮት ነው የሚመስለው።
ትምህርቱ ረፈደ። እማዬ የቤት ስራውን ሳልሰራ ምን አባቴ ይሻለኛል? ደብተሩን አምጪው። ይኸው ማን የሰራልሽ ስትልሽ ሚስሽ ራሴ ነኝ የሰራሁት በይ። እናቴ ነች የሰራችሁት። ይህና ዋ እሺ አልልም። ትንፍሽ እንዳትባይ አሁን ሂጂ። እንዲ ቻው በቃ ቻው።
A few moments later.
እማዬ ምን ነው ሰዓት ሳይደርስ ወላጅ ይዘሽ ነው የተባለ የፈራሁት ነገርሻ? አልነገርኳትም። እሷማ ማን የሰራልሽ ብላ ተቆጥታ ነው የጠየቀችኝ። ታዲያ ራሴ ነኝ የሰራሁት አልኳት። በጣም ነበር የፈራሁት። ጎበዝ። አንቺ ደግሞ ለሚስ መናገር የፈራሽው ነገር ካለ ለዳይሬክተሩ ንገሪው አላልሽኝም? እና ለሚስ መናገር ስለፈራሁ ሄጄ ለዳይሬክተሩ ነገርኩት።
ልጅነት እኮ አይመለስም። አስባችሁታል ማለት ነው። ድሮ እኮ በቃ ምንም ነገር ሚስጥር የለ ምን የለ ቀጥ ለቀጥ ነበረ። ግን እቺ ልጅ በጣም ነው የምትመቸኝ። በነገራችን ላይ ብቻዋን ግርግር ፈጥር ሰው ነች።
እንዳልኩሽ ነው። አዲስ ነው፣ ዛሬ ነው ማግኘት። ታኩር የታኩር ካሜራ።
ኧረ እሱን ችግር ስታገኝ ነው። እኔ ኩልኩል ነው የምጫወተው።
በቃ መልክ ምናምን
አላስጠቃሽም፣ አላስጠቃሽም። ስምጣ መቼስ
ታኩር ማለት እሱ እንዳይሆን ብቻ።
አዎ ሙዬ እኔ ነኝ። አወቅሽኝ? እኔ እኮ ነኝ።
አይ አላወኩም። እሱ ነግሮኝ ነው።
በቃ
ታኩ ማለት እሱ ነው። Famous ነው። ነይ እና አንቺ ደርሰን እንምጣ።
በቃ እሺ፣ ቻው በቃ። ወይ ምጭ ነገር አገኘኝ በጠራራ ፀሐይ።
ሆነ ነው አንገትህን ወይኔ ወንድሜ።
አንገቴን አለኝ ወንድም። ጤና ጣቢያ ሌላ አትንካው አትንካው።
እሺ ባቄላም ቢሆን ሰርፈስ ወይ ደግሞ እዛ ታች አዲስ የቻይና ሐኪም ቤት አለ አስቀጭው።
እሺ ወንድሜ።
አይዞህ።
ወይኔ ታኩር አየሩን ያሳመችው። ወይኔ ግርጣት።
ታዲያ የ girlfriend ኤ እጅ ሟ ነው።
ምግቧም አሪፍ ነበር።
አንተ ምን ሆነህ ነው? የዲያብሎስን ሰገራ ይመስል ሴትዮ አግብተህ ነው እንደ አገቡ ምናምን ምናምን እያልክ እንኳን የሰፈር ሰው አላየህ።
ስማ ጦጣ ትጠብሳለህ። ቺምፓንዚ እኮ ከእሷ መለስ ይላል።
በጣም በጣም።
ቺምፓንዚ pro ነው።
ጉዴ አይወራ
ቺምፓንዚ ከእሷ መለስ ይላል።
በጣም በጣም ይላል።
የአራዳ ልጆች አንተ ይኸውልህ ከእግር ሱሪ እዚህ ኮሌታ ድረስ ያስጨነቀህን ትኋንና ቅማል በሙቅ ውሃ ማራገፍ አይቀልም። ጀጅ ታደርጋላችሁ እናንተ አንተዋወቅም። አንድ ሰፈር እኮ ነው ያደግነው። አንድ ነገር ልንገርህ፣ መንግስቱ ኃይለማርያም የሚባል መሪ ባይኖራት ኢትዮጵያ አንተና አያትህ ጎዳና ነበራችሁ። ለ5 ለ6 አስርተ ዓመታት የቀበሌ ቤት ውስጥ እንዲህ ተደጋግፈህ ኖር። አንተ እኔን ጀጅ ታደርጋለህ? ኑሮ የሰው ኧረ ዝም በል ይኸውልህ፣ አንተ ዝም በል በእናትህ። ማነው መሳቂያ? ማነው መሳቂያ? ስማ አንድ ነገር ልንገርህ፣ account balance ዋ ድምፅ አለው ያወራል። አንተ በባዶ ኪስ የጠበስካት girlfriend ሱሉልታ መውጫ ላይ ሳር የሚግጡትን የከብቶቹን ኮቴ አንድ ይመስለው ፊቷ። አንተ መልክ ጀጅ ታደርጋለህ። ያራዳ አንተ ዝም ነው የሚባለው። ዝም ስማ፣ ይህ ጓደኛ የምን አባ ጓደኛ ነው? ወይ ወይ እኔ ከካራጋፊ የኔ ቅንቅን ከቅንቅን አላቀቅኝ።
ስማ ይኸውልህ አንተ አዋረድከን ሰፈር ሄደን ካላስወራን
ማውራት ነው ስራችሁ። አንድ ነገር ልንገርህ፣ እኔ መኪናዬን አውጥቼ ነዳጅ ልሞላ ነው። እናንተ ይሄ ተረከዛችሁ ላይ ፍንክት አለ አይደለ? ይሄ ዘላለማችሁ ላይ የተከተላችሁ በስጋ ሙሉት እሱ ቤሙ መጣው።
ኧረ ገደላ በስመ አብ። በውስጡ ያዘውን ነገር ማለት አፈረጠው ነው የምላችሁ። ገደላቸው።
ለእኔ መኖሬን ትቼው ላንቺ እኔ ልኖርና ተደላድለሽ እንድትኖሪ ሁሉንም ተይውና ለእኔ ምለው።
ሰይፍሻ እንኳን ለዚህ አበቃ። እነ ቴዲ አፍሮ የታደመ ፕሮግራም ተብሎ ይጠበቅ ነበረ። ቢታደሙበትም አይገርምም። ሰይፉ ከዛ በላይ ብዙ ትላልቅ ሰዎች ይገቡታል። ለማንኛውም እንኳን ለዚህ ክብር አበቃ ሰይፍሻ።